ሰላም ጤና ፍቅር ለሁላችሁ። ዶክተር ወንዶሰን ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ስለ እባብ እንድናወራ ነው። እንግዲህ ይህ ቻናል የከፈትኩት በአይነቱ ልዩ የሆነ፣ ኢትዮጵያ ውስጥ እስካሁን የሌለ፣ በጤናው ዘርፍ ማለት ነው፣ ትልቅ የሚባል ከህብረተሰቡ ጋር፣ ከእያንዳንዱ ማህበረሰብ ጋር በቅርቡ ማውራት የሚችል community መፍጠር ነው እዚሁ ዩቲዩብ ላይ ማለት ነው። በዚህ side ያለችዋን button እየነካችሁ subscribe አድርጉ፣ ቤተሰብ ሁኑ። ይህን community ለመፍጠር አብረን እንተባበር። እንግዲህ ዛሬ የምናወራው ስለ እባብ ነው። እባብ ትፈራላችሁ? እኔ በጣም እፈራለሁ። እውነቱን ስነግራችሁ በህይወቴ በጣም የምፈራው ነገር ቢኖር እባብ ነው እና ቃል ገብቼ ነበረ አንደኛው adventure እባብን አንገቴ ላይ ጠምጥሜ፣ እሱ adventure እውን ሲሆን አንድ ቀን ለእናንተ share አደርጋችኋለሁ ማለት ነው በዚሁ በዩቲዩብ ቻናሌ። እባብ የተለያየ አይነት species አለ። ዓለም ላይ 2900 አካባቢ የሚደርስ የተለያየ ዝርያ ያላቸው እባቦች አሉ። እያንዳንዱ species ውስጥ ደግሞ እጅግ በጣም ብዙ የሚባሉ እባቦች እንዳሉ መዘንጋት የለብንም። ከዚህ ውስጥ እንግዲህ በአመት እስከ 4 ሚሊዮን የሚደርስ የዓለም ሕዝብ በእባብ ይጠቃል ማለት ነው፣ ወይም ይነደፋል ማለት ነው። ከ4 ሚሊዮን ውስጥ ደግሞ 400,000 ዓለም ሕዝብ እግሩን ሊቆረጥ ይችላል፣ እጁን ሊቆረጥ ይችላል፣ ወይ ደግሞ any kind of amputation 400,000 ህዝብ ላይ በእባብ ምክንያት ይደርሳል ማለት ነው። 150,000 አካባቢ የሚሆን ህዝብ ደግሞ በእባብ ምክንያት ይሞታል ማለት ነው። እንግዲህ እባብ የሚገኝባቸው ቦታዎች እጅግ በጣም ብዙ ናቸው። ዓለም ላይ እጅግ በጣም ብዙ ቦታ ላይ ተበትኖ ይገኛል ማለት ነው። በሁሉም አይነት አቅጣጫ ላይ ይኖራል ማለት ነው። ከባህር ወለል በላይ 4000 ሜትር ከፍ ብሎ ያሉ ቦታዎች ላይም ሊገኝ ይችላል ማለት ነው። እንግዲህ እባብ ቢነድፈን ምን እናደርጋለን? እባብ ሲነድፈን ሰውነታችን ውስጥ ሊፈጠሩ የሚችሉ የተለያዩ አይነት ጉዳቶች አሉ። ከነዚህም ውስጥ አንደኛው የነርቭ ጉዳት ነው። ሁለተኛው የልብ ጉዳት ነው። ሶስተኛው ደግሞ ደማችንን የማቅጠን ጉዳት ነው ማለት ነው። የነርቭ ጉዳቱን በምናይበት ጊዜ በዋናነት የሚያመጣው ምንድነው? ነርቭን paralyze ማድረግ ወይ ደግሞ ሽባ ማድረግ ነው። ምልክቶቹን ስናይ አይን drop ሊያደርግ ይችላል። ለመክፈት ልንቸገር እንችላለን። አይናችንን ለመተንፈስ ልንቸገር እንችላለን። እጃችንን ለማንቀሳቀስ ልንቸገር እንችላለን። እንዲሁም ሌሎችም ከበድ ያሉ የአእምሮን የመሳት ደግሞ loss of consciousness የምንለው ማለት ነው ሊፈጠር ይችላል። ሌላኛው የልብ ጉዳት ነው። ልብ ላይ የሚያደርሰው ጉዳት እንግዲህ ምንድን ነው? ልባችን በስርዓት እንዳትመታ እንዲሁም የአመታት ዘይቤዋን እንድትስትና እንድትቆም ሞት እንድንዳረግ ሊያደርግ ይችላል ማለት ነው። ሌላኛው የደም ላይ የሚፈጠር ችግር ነው። ደም ላይ የሚፈጥረው ችግር ምንድነው? ደምን ያቀጥናል። ትንሽዬ ጉዳት በደረሰብን ጊዜ ሁሉ መድማት አደጋ እንዲደርስብን ሊያደርግ ይችላል ማለት ነው። የእባብ መነደፍ ወይም ደግሞ የእባብ መርዝ። ከእባብ መርዝ ይሰውራችሁ፣ ከሰው እባብም ይሰውራችሁ በዛው። ግን ምንድነው ማድረግ ያለብን የሚለውን ስናይ ምናልባት ሰውሯችሁ ድንገት ከ4 ሚሊየን ተጎጂዎች መካከል አንዱ ከሆናችሁ አያርግባችሁ፣ አያድርስባችሁ። ለዛሬ እባብ ቢነድፋችሁ ምን ማድረግ አለባችሁ የሚለውን ነገር ነው። እባብ ሲነድፍ ምልክቶች አሉት። ምንድነው? መጀመሪያ የሚታየው የነደፋችሁ ይመስላችሁና ላይኖር ይችላል። ስለዚህ fang የምንለው፣ እነዚህ fang marks የምንላቸው የጥርሱ የገባበት ቦታ ሁለት ቦታ ላይ ነው usually የሚሆነው። ሁለት ቦታ የተራራቀ ቦታ ላይ የገባ ነገር ካየን እሱ fang ልንለው እንችላለን። ቱቦ ነገር ያላቸው እባቦች የማይነክሱ ግን መርዝ ብቻ ወደ ሰውነታችን የሚያስገቡ እባቦች አሉ። እሱ ነገር ካለ ደግሞ ማበጥና ከአንድ ቀዳዳ ላይ ooze የሚወጣ ፈሳሽ ነገር ልናይ እንችላለን ማለት ነው። እሱን ካየን እንግዲህ እባብ ነድፎን ሊሆን ይችላል እና ገባውን ሕክምና ማግኘት አለብን። ስለዚህ እስከምንደርስ ድረስ፣ ወደ ሆስፒታል እስከምንደርስ ድረስ ምን ማድረግ አለብን የምንለውን ነገር ስናይ ይሄ ማሰር፣ tourniquet ማድረግ ምናምን የሚባለው እሱ controversial ነው። አንዳንዶቹ አድርጉ ይላሉ፣ አንዳንዶቹ አታርጉ ይላሉ። ግን እንደ እኔ አሁን የምናደርገው ነገር ከሌለን ብናስር፣ especially አሁን እግራችን ላይ ለምሳሌ እግራችን ላይ ብንነደፍ ከእግራችን ከተነደፍንበት እስከ ልባችን ባለው እርቀት መካከል ላይ ወደ ልብ እንዳይሄድ ማለት ነው ብናስረው፣ በጣም ሳናጠብቅ ብናስረው ችግር የለውም። Lymphatic vessel ኦችን፣ lymphatic drainage አለ ወይም ደግሞ lymph የሚባለው የሚሄድበት ቱቦ አለ፣ የደም ስር ደም መላሽ vein የምንለው አለ፣ artery አለ። ስለዚህ specifically vein ን እና artery ን በጣም ካሰርነው ሊያቆምብን ስለሚችል የደም ምልልሱን የበለጠ ልንጎዳ እንችላለን፣ ራሳችን ልንጎዳ እንችላለን፣ እግራችን እስከ ማጣት ልንደርስ እንችላለን። እንደዛ እንዳይሆን መጠንቀቅ አለብን። ቀስ ብለን lymphatic drainage የሚባለውን ብቻ block ለማድረግ ማሰር፣ በየ10 ደቂቃው እየፈቱ ትንሽ ማቆየትና ድጋሚ ማሰር፣ በየ10 ደቂቃው እየፈቱ ማሰር፣ እሱ ሊረዳ ይችላል። Controversial ነው፣ አይረዳም፣ ይረዳል ይባላል። ግን የምታረጉት ካጣችሁ፣ helpless ከሆናችሁ you can try that። ሌላኛው ነገር አንድ ሰው የተነከሰበት ቦታ ላይ እንዳይንቀሳቀስ immobilize ማድረግ ነው። ይሄ ማለት እንጨት ለምሳሌ እግሩ ላይ ቢሆን እግሩ እንዳይንቀሳቀስ ሰው ሲሰበር የምናደርገውን አይነት ማለት ነው። ከኋላ ላይ እንጨት አድርገን በእንጨት በጣም ሳናጠብቅ አስረን እንቅስቃሴ እንዳይኖረው ሰውየው ለጥ ብሎ እንዲተኛ፣ እንቅስቃሴ እንዲቀንስ ማድረግ። ከዛ በተረፈ ቀጥታ ወደ ሆስፒታል መውሰድና በቶሎ መድረስ የተሻለ ነው። በዋናነት የሚገለው እንግዲህ የእባብ መርዝ በቶሎ ሊገል የሚችለው ልባችን ከቆመችና የአተነፋፈስ ስርዓታችንን paralyzed ስንሆን ከቆመ ነው። እና የ first aid፣ ያ ማለት የ artificial መተንፈስ፣ ለሌላ ሰው ልጅ መተንፈስ ልናደርግ እንችላለን። እንግዲህ CPR ሰርተን፣ cardiopulmonary resuscitation የምንለውን ሰርተን ያንን ሰው ለመመለስ ልንሞክር እንችላለን ማለት ነው። ከዛ በተረፈ ግን ቀጥታ ሆስፒታል መውሰድ እና የ anti snake venom የሚባል አለ፣ ASV የሚባል መድኃኒት አለ። እሱን ቀጥታ ማግኘት የተሻለ። በጣም አስፈላጊ ከሚባሉት የመድኃኒት ዝርዝሮች ውስጥ የ WHO አካቶታል። እሱን መድኃኒት ለማግኘት ቀጥታ ወደ ሆስፒታል መሄድ አስፈላጊ ነው ማለት ነው። ጥሩ ዜናው ግን፣ በጣም ጥሩ የሚባለው ዜና ምንድን ነው? ኢትዮጵያ ውስጥ ያሉ 98 species ኦች 2014 ላይ የወጣ አንድ ጥናት ምን ያሳያል መሰላችሁ? ከነዚህ 98 የተለያዩ አይነት ዝርያ ካላቸው እባቦች ውስጥ 22ቱ ብቻ ናቸው መርዝ ያላቸው። እና እንግዲህ ከነዚህ ከ98ቱ መካከል 22ቱ ውስጥ አንደኛው ከነደፈን ነው ማለት ነው መርዝ ሊኖረው የሚችለው። መጥፎ ነገሩ ግን ብዙዎቻችን ሰዎች ለማንኛውም አይነት የእባብ ንክሻ allergy reaction ይኖረናል። ስለዚህ ቶሎ የሕክምና እርዳታ ማግኘቱ የተሻለ ነው።
እንግዲህ ለዛሬ ይህን ያክል ካወራን ይበቃል። Subscribe አድርጉ፣ ቤተሰብ እንሁን፣ community ውን ማህበረሰቡን እንፍጠረው፣ ሰፊ የሆነ ቤተሰብ ይኑረን።
አካባቢ ይሰውራችሁ፣ ከሰው እባብም እንደዛው። ሰላም።